በእንጀራ እናቷ የምትሰቃየው ተማሪ ሉሊትን ክፍል 27 ይዘንላችሁ ቀርበናል። ሉሊት እንግዲህ በስተመጨረሻም የእኛን ጨጓራ ከላጠች በኋላ ከእንቅልፏ በመንቃቷ ሁላችንም በጣም ደስ ብሎናል። የከሊድ አባትም እንግዲህ ጠንቋዩ ነበረ። እሳቸው እንግዲህ ሞተዋል ማለት ነው። አልማዝም እንግዲህ ይሄ ጠንቋዩ ሰውዬ እስካሁን ዝም ብሎ ነው እንጂ ብሬን የወሰደ ምንም ነገር እየሰራልኝም ነገር የለም ብላ በቀደም ያው ሽጉጥ ይዛ ሄዳ ስትገለው ስትተኩስበት አይተናል። ዛሬ ግን ሞቶ እሷም እንግዲህ በስልክ ነው እሷ ራሷ ገላ፣ ግን በስልክ ነው እሷ እንዳትመስል ያየናትኝ። አሰላሙ አለይኩም ወረህመቱላሂ ወባረካቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ሀሴት እንግዲህ እንደሞተች ሁላችንም እናውቃለን። የእሷ ገዳይ እንግዲህ ማን እንደሆነች አልማዝ ናት። አልማዝ እንግዲህ እኔ አልገደልሁም አንቺ ነሽ የገደልሻት እያለች ሉሊትን ያው ስታስፈራራት ነበረ። ሉሊትም እንግዲህ እንዴት እኔ እንደዚህ አደርጋለሁኝ፣ እንዴት እንደዚህ ነገርስ ሊሆን ይችላል? እየተፈጠረው ነገር ሁሉ በጣም ግራ ገብቷት ነበር። ግን ከጎኗ ያው አንደኛ ልዕልት አለች፣ ሁለተኛ ደግሞ ፋኖት አለች። ፋኖት እንግዲህ ሁሉን ነገር እያስረዳች እስቲ ወደ ኋላ መለስ በይና ሁሉን ነገር ማወቅና ማስታወስ እኮ ትችያለሽ፣ ምን እንደተፈጠረ ምንም አታውቂ፣ ምን የበላችሁ ነገር አለ፣ የጠጣችሁ ነገር አለ ስትላት የሆነ ወተት ነገር ምናምን ነገር ጠጥታለች። እንግዲያማ አልማዝ ናት ስትላት ፋኖት ለሉሊት፣ ሉሊት ደግሞ እንዴት እንደዚህ አታረግም እማዬማ አታረግም እንዲህ አንቺ አላወቅሽምና እማዬ የምታያት ሴትዮ በጣም ጨካኝ ናት ማለት ነው። በጣም እንዲሁም ያንቺን ህይወት እነ ሉሊትና ማለት ፋኖትና ልዕልት ናቸው ያተረፉልሽ እንጂ ለአንቺም በጣም ድግስ ደግሳልሽ ነበረ። ግን ያም ሆነ ይህ አልማዝ እንግዲህ የምትደዋወላት ሴትዮ አለች ወደ ጠንቋዩ ቤት ያመራቻት ማለት ነው። ለእሷም እንግዲህ ይሄ ነገር እኮ እኔ ልዋረድ ነው አሁን በመጨረሻ ነው ምናምን እንደዚህ እንደዚህ እያለች ምንም ነገር በቃ ሁሉን ነገር ውስብስብ ሲሆንባት እንግዲህ ያው ሽጉጧን ይዛ የት ነው የሄደች? ከጠንቋዩ ሰውዬ ሄደች። ያን ጠንቋይ ሰውዬ ደግሞ የከሊድ አባት ነው ማለት ነው። ሉሊት ደግሞ ከከሊብ ወላ ከሊብ ከሱ ስትደውል እንግዲህ የሆነ ጫጫቴ ነገር ሰምታለች። ግን ሉሊት የከሊድ አባት ይሁን ጠንቋዩ ማን ይሁን ማን ይሁን ያው የምታውቀው ነገር የላትም። እሷ ብታውቀው ኖሮ ብትጠረጥር ኖሮ ሉሊት ያንን ወተት ለሀሴት አሰጣትም ነበረ። ሀሴት እኮ በቃ ለሉሊት ሁሉን ነገር ነግራ ይቅርታ እንዳደረገችላት የእሷን እናት ከሊብ እንግዲህ ለሉሊት አባቱ እንደሞተ ማለት ነው የጠፋ ስትለው አባቴን በሞት ነጠቁኝ እንደዚህ እንደዚህ ብሎ ነግሯታልኝ። እሷም ሉሊትም እንግዲህ በሴት ነው ማን እንዴት እንደዚህ ሊሆን ይችላል ሲላት አባቴ ጥሩ ሰው አልነበረም ነበረ ለዚያ ነው እንትን ሲል ነበረ እና ሁሉን ነገር ንገረኝ ሁሉን ነገር ንገረኝ እንጂ እኔ ማለቴ በዚህ ጊዜ አብሬህ ካልቆምኩኝ መቼ አብሬህ ልሆን ስትለው አይ አይጠቅምሽም ታሪኩ ብዙ ነው ብሏታል ማለት ነው። አባቱ እንግዲህ ጠንቋይ ይሁን ምን ይሁን ሉሊት የምታውቀው ነገር የለም። የለውም በተለይ ደግሞ እንግዲህ በሴት ነው የተገደለ ሲላትኝ ሉሊት እንዴት እንደደነገጠች ለምን ብትሉ አልማዝ አንደኛ በጣም በቃ ምንም ነገር እርህራሄ ነገር የላትም። አንደኛ እህቷን ገላለች፣ ሁለተኛ እንግዲህ ያንን ሰውዬም ተኩሳ ስትገለው አይተናል ማለት ነው። እና እንደዚያ ስትላት በቃ አእምሯ ውስጥ ብዙም የማሰብ እንትን ባይኖራትም ግን ያው አልማዝ እንደሆነች ገብቷታል ማለት ነው። ልዕልት ደግሞ እንግዲህ ያው ተሽሏት ቤተ ክርስቲያን ፈጣሪዋን ልታመሰግን ሄዳ እኔ አንተ ዘግይተህ እኔ ቸኩዬ ቢሆንም ግን አንተ ዘግይተህ እንደዚህ ስላደረከኝ በጣም አመሰግናለሁ ብላ ፈጣሪዋን አመስግና ወደ ቤት ስትሄድ አልማዝን አግኝቻት ማለት ነው። አልማዝም እንግዲህ የት ሄደሽ ነው? እኔ ላንቺ እየለፋሁኝ እንደዚህ እንደዚህ እያረኩልሽ አንቺ እንዴት እንደዚህ ታደርጊያለሽ? ምናምን ስትላት ያው በጥፊ መታታለች ልጇን ማለት ነው። ከእንግዲህ በኋላ ምንም ምንም ነገር አልፈልግም፣ እንድትረጅኝም ምንም ነገር አልፈልግም፣ ሁሉም ነገር እንግዲህ ተስተካክሏል ብላታለች ማለት ነው። አሁን በቃ ጥሩ አደረግሽ፣ ሁሉም ነገር ነቅቶባታል ማለት ነው። አሁን ብቻዋን የቀረች እና አልማዝ እንግዲህ በመጨረሻም ያው እስር ቤት ትወረወራለች ብዬ አስባለሁኝ። ሉሊትም እንግዲህ ይሄ ቤት የራሷ ስለሆነ ቤቷን ትረከባለች ብዬ አስባለሁ ማለት ነው። ለጊዜው ግን ከእነሱ ጋር መኖር ስለማትፈልግ እንግዲህ ሻንጣዋን ጠቅልላ ስትወጣ ራሱ አልማዝ እኮ ኧረ የት ነው ምናምን እንደዚህ እንደዚህ ነገር አላለቻትም። እሰይ እንዲሁም ሂጂ ነው ያለቻት ማለት ነው። እሷ ግን የት እንደምትሄድ እንግዲህ ሁላችንም ጨንቆናል ማለት ነው። አልማዝ እንግዲህ ብዙ ነገር አሳድጋ አሁንም እሷ ወደ እሷ ነገሩ እንዳይሆን የሀሴት መረጃ ወይም ሀሴትን እሷ ስለገደለቻት ወደ ሉሊት ነበረ። ሉሊት በቃ እንደ ድሮ የዋህ ናት ወይም ነገር አትነቃም እንደዚያ እንደዚያ ብላ ወደ እሷ ነበር ልታረግ ነበር። ግን ቢሆንም አንደኛ ፋኖ ታግዛታለች፣ ሁለተኛ ደግሞ ልዕልትም ከጎኗ ስላለች ብቻ በዙሪያ ሰዎች አሁን ያው እያነቋት ነው ሉሊትም ማለት ነው። ከበፊት ነበረ ጨጓራችን ልጣለጣ መቼ ነው የምትነቃ? መቼ ነው? ኧረ ሉሊት ኧረ እባክሽ ንቂ፣ የአክስትሽ መሞት እኮ የእሷ እጅ ነው ምናምን ነገር፣ ኧረ እንዲያውም እኔ ነኝ የገደልኳት እያለች በጣም ተደናግጣ ነበረ። ያም ሆነ ይህ እንግዲህ አንዳንዴ ያው ካልደፈረሰ አይጠራም የሚባል ነገር አለ አይደለ? እንደዚያ ነው ነገሩ። እንግዲህ አልማዝ ያው ከትንሽ ጊዜ በኋላ ትዋረጃለች ብለን ተስፋ እናደርጋለን። እስቲ እናንተ ደግሞ ሀሳብና አስተያየታችሁን comment ላይ አስቀምጡልን። አንደኛ ሀሴት ይህን ቤት ሀሴት ከመሞቷ በፊት ይህን ቤት በሉሊት ስም አድርጋ ያው ከዱርጄ ውስጥ ምናምን ነገር ያስቀመኔ ስታስቀምጥ አይቻታለሁ። ያንን ነገር ቤቱ የሉሊት ነው ወይስ የእናልማዝ ናቸው የሚቀመጡበት ወይስ እንዴት ነው የሚለውን ሁላቸውም እስቲ ካያችሁትና ከምትረዱት አንፃር ሉሊት ሴት ነው የምትሄድ መሄጃዋ ሴት ነው ከሰው ቤት ነው ወይስ መንገድ ላይ ትወድቃለች የሚለው እሱ እንግዲህ አንድ አሳሳቢ ጉዳይ ነው። እስቲ እንግዲህ መጨረሻውን የምናይ ይሆናል። ሉሊት እንግዲህ በመንቃትሽ በጣም ደስ ብሎናል። በተለይ ልዕልት ደግሞ እንግዲህ ከዚያ ሁላ ጭንቀት በዚያ ሁላ ሀሳብ ድና እንደዚህ ቆማ ስላየናት ይሄን በጣም ደስ ብሏል ማለት ነው። እና guys ኦችዬ እንግዲህ ይህን ይመስላል የሉሊት መጨረሻ ግን እኔ በጣም እየናፈቀኝ ነው ማለት ነው። እስቲ እንግዲህ ቶሎ ቶሎ ከለቀቃችሁልን ለማየት እንጓጓለን ማለት ነው። አሁን ድራማው በጣም ሁላችንም ሰፍ ብለን የምንጠብቀውና ደስ የሚል ድራማ ነው የሚመስለኝ ማለት ነው። በጣም ከማየው እንትን አንፃር እና እናንተም እንግዲህ እንደኔ ከሆነ ሀሳባችሁ ሀሳብና አስተያየታችሁን ሀሳብ ስጡኝ። ሉሊት ማለቴ ከሊብ ለምንድን ነው ለሉሊት አባቴ ጠንቋይ ነው ምናምን ነገር ብሎ ያልነገራት? ይሄ አንድ ወይስ በኋላ ይነግራታል? ሁለተኛ ደግሞ እንግዲህ አልማዝ እንዴት ልትገለው ቻለች? እንዴትስ ያኔ ጨካኝ ናት እኮ እናውቃለን። ግን ቢሆንም በተለይ ደግሞ ሴት እንደዚህ ተኩሳ እንትን ስትል ራሷ ሉሊትም እንዳለችው እንዴት ሴት ይሄን ያህል ትጨክናለች እንዳለችው እሱም አንድ ለነገሩ ብሯን ስለተበላች ነው። እና በቀጣይ ቪዲዮ።